ኒውትሪሽን ኢንተርናሽናል የተሰኘው ስነ ምግብ ላይ የሚሰራው የካናዳ ኩባንያና በኢትዮጵያ የካናዳ ኤምባሲ በትብብር ያዘጋጁትን የስነ ምግብ ስርዓት ስራዎችን ለማሳደግ የሚያግዝ የድረገጽ መረጃ መስጫ ስርዓትን አስተዋውቀዋል። የቀድሞ ምክትል ጠቅላይ ሚኒስትርና በቅርቡ መቀንጨርን ከአፍሪካ አህጉር የማጥፋት ዓላማን ሰንቆ የተነሳው የአዳም ፋውንዴሽን መስራችና ቦርድ ሊቀመንበር ደመቀ መኮንን፣ የጤና ሚኒስትር መቅደስ ዳባና የተለያዩ ከፍተኛ ኃላፊዎች ብሎም የዓለም አቀፍ ተቋማት ኃላፊዎች ታድመውበታል። ስርዓቱ በኒውትሪሽን ኢንተርናሽናል ድረገጽ ላይ የሚገኝ ሲሆን ኢትዮጵያን ጨምሮ የ140 የዓለም ሀገራት የስነ ምግብ ችግሮች የሚያሳድሯቸው ምጣኔ ሀብታዊ መረጃዎች የሚገኙበት ነው። ስርዓቱ ኢትዮጵያ በዓመት 8.6 ቢሊዮን ዶላር የስርዓተ ምግብ ችግር በሚያስከትላቸው መዘዞች እንደምታጣ ያሳያል። አሁን ላይ 6 ሚሊዮን እድሜያቸው ከ5 ዓመት በታች ያሉ ህጻናት በመቀንጨር የተጠቁ ሲሆን ይህም ዘርፈ ብዙ ጉዳቶችን እያስከተለ ስለመሆኑ ተነግሯል። በኢትዮጵያ የካናዳ አምባሳደር ጆሹዋ ትባ በበኩላቸው ሀገሪቱ ችግሩን ለመቅረፍ እያከናወነቻቸው የሚገኙ ተግባራት የሚበረታቱ ቢሆኑም አሁንም በርካቶች የችግሩ ተጠቂ መሆናቸውን ገልጸዋል።
There has been real progress.
የሚጨበጡ ለውጦች መጥተዋል። ነገር ግን በመንግስት ቆራጥነትና አመራር ከዚህ በላይ መስራት ይቻላል። 39% የኢትዮጵያ ህጻናት አሁንም በመቀንጨር ተጠቅተዋል። የሰቆጣ ቃል ኪዳን መቀንጨርን ታሪክ ማድረግ የጤና ጉዳይ ብቻ ሳይሆን የምጣኔ ሀብት ብሎም የእድገት ጉዳይ ለመሆኑ ትልቅ ማሳያ ነው።
It's an economic and development imperative.
ወደ 8.6 ቢሊየን የአሜሪካን ዶላር ኢትዮጵያን በየአመቱ cost እያደረጋት ነው። ስለዚህ ይሄ already የሰራነው ውጤትና ያመጣነው ውጤት በቂ ነው ብለን ተረጋግተን መቀመጥ አንችልም። ስለዚህ we need more urgent action፣ በጣም አፋጣኝ ምላሽ የሚፈልግ ሴክተር ነው። ኢትዮጵያ ውስጥ 6 ሚሊዮን ልጆች currently አሁን የቀነጨረ ልጅ አለን። ስለዚህ ይሄ ትልቅ የ human capital ን እየሰረቀ ነው ያለ problem ነው።
ኢትዮጵያ የተመጣጠነ ምግብ እጥረትና የሚያስከትለውን መዘዝ ለመዋጋት እየሰራቻቸው የሚገኙ የሰቆጣ ቃል ኪዳንን የመሳሰሉ ስራዎች አድናቆት ተችሯቸዋል። በፖሊሲ ብሎም በአስተዳደር ችግሩን ለመዋጋት የሚያስችል ምህዳር እንዳላት የቀድሞ ምክትል ጠቅላይ ሚኒስትር ደመቀ የገለጹ ሲሆን የጤና ሚኒስትሯ ዶክተር መቅደስ ዳባም አጽንኦት ሰጥተውበታል።
I think nationally, at national level, in terms of policy,
እንደ ሀገር በፖሊሲ ብሎም በአመራር ደረጃ ችግሩን ለመቅረፍ የሚደረጉ ጥረቶች ተስፋ ሰጪ ናቸው።
That's very important one.
One thing that we have done with the recent change in
የጤና ፖሊሲያችንን ብትመለከቱ ለመጀመሪያ ጊዜ ስርዓተ ምግብ ልዩ ትኩረት ተሰጥቶት ተደጋግሞ የሚነሳ ጉዳይ ነው። ፖሊሲውን ብትመለከቱ ምን ያህል ትኩረት እንደተሰጠው ትረዳላችሁ።
Have been mentioned in the document, you would understand that it has already get we have already given due attention to it.
በ2030 ከ2 ዓመት በታች ያሉ ህጻናትን መቀንጨር ሙሉ ለሙሉ ለማጥፋት ላለመው የሰቆጣ ቃል ኪዳን ስኬታማነት ፋይናንሱን መደገፍን ጨምሮ የሁሉንም ትብብር እንደሚሻ ተነግሯል።
The cost of inaction is too high. We must tackle
ችግሩን ለመዋጋት የሚደረገው ጥረት የሚጠይቀው ገንዘብ ብዙ ቢሆንም ጤናማ ነገን ለመፍጠር የተመጣጠነ ምግብ እጥረትን መግታት አለብን።
to secure a healthier tomorrow.
ካናዳ ኒውትሪሽን ኢንተርናሽናልን ጨምሮ በተለያዩ መንገዶች የኢትዮጵያን ልማትና ስነ ምግብ ስርዓት በመደገፍ በርካታ አስርት ዓመታትን አስቆጥራለች።